አይናለም ካሳ እባላለሁ። እናቴ ትንሿ ዋሲሁን ትባላለች። እኔ አላወቅኩም የዚህን ያህል እንደዚህ እንደምትፈልጉኝ እንደነበረ አውቃለሁኝ። ቤተሰቦች ይህን ያህል ጊዜ ስጠፋባቸው አንድ ነገር ደርሶባቸው ልትሉ ትችላላችሁ። በጣም ይቅርታ፣ በጣም በጣም ይቅርታ። የሆንኩት የስልክ ቁጥሬ ሁሉም ጠፋብኝ። ስለዚህ መገናኘት አልቻልኩም ከእናንተ ጋር። ለዚህ ነው እንጂ አሁንም በአጋጣሚ ነው ኤምባሲ ስለመጣው ፓስፖርት ለማሳደስ ስለመጣው ነው እንጂ ያየሁት ያዩኝ ሰዎች የነገሩኝ እኔ አላወቅኩም ነበር ፌስቡክ ላይ ራሱ እንደዚህ መውጣቴን፣ በ social media መውጣቴን። በጣም በጣም ይቅርታ፣ በጣም በጣም ይቅርታ እናቴ፣ እውነት እውነት እምልሽ በጣም ይቅርታ። እውነት እኔ በእኔ ብዙ አዝነሻል፣ ይገባኛል፣ አውቃለሁኝ፣ ግን በጣም ይቅርታ። እኔ እውነት እዚህ ያህል እግዚአብሔርን እኔ አላወቅኩኝም፣ እውነት አላወቅኩም። በጣም ይቅርታ። እኔ ደህና ነኝ። እኔ አልኩሽ እኮ እኔ ደህና ነኝ። አንዳንዴ ስጠፋም ደህና ነኝ። ምክንያቱም አንዳንድ ነገሮችን ላለመስማት፣ ላለማየት፣ ለመራቅ ከብዙ ነገሮች በማለት እንጂ ቤተሰቡን አገሩን የሚጠላ ማንም ሰው የለም። ስለዚህ እናቴ በጣም ይቅርታ። አሁንም ደህና ነኝ፣ ደህና ነኝ። እደውልልሻለሁ፣ ዛሬ እደውልልሻለሁ፣ ጠብቂኝ። አሁን ስልክ ቁጥር ከዚህ ከኤምባሲ ወስዳለሁ፣ እደውልልሻለሁ። እንዲሁም ለእኔ የተሯሯጣችሁ እናቴን የረዳችኋት በሙሉ የኢትዮጵያ ሕዝቦች እንዲሁም የ social media ማንኛውም ሰው ብትሆኑ እግዚአብሔር ይስጣችሁ። እንዲሁም ቤተሰቦች የአጎቴ ልጆች በጣም አመሰግናለሁኝ። እንዲሁም የኢትዮጵያ ኤምባሲ በኢትዮጵያ ስም በእኔ ስም በጣም አመሰግናለሁ።
ፓስፖርትሽን አሳያለሁ። ፎቶሽ ያለበት ቦታ።
እንዲሁም ይኸው ፓስፖርቴ አሁን ለማሳደስ ልጁ ነው ቢሮ የሚሰራው ነው። ለማደስ ሲያየኝ እንዴ ስልኩ ላይ ይፈልጋል። እንዴ ምን ሆኖ ነው ለምን ቆየ ብዬ ሳይ ለካ እኔ እንትን ላይ ስለወጣኝ ነው። እኔ ደህና ነኝ። እዚህ ነው ያለ መሰለኝ። የውሸት አይደለም እኮ እውነተኛ እኔ ነኝ። ፓስፖርት ምናምን አያስፈልግም። የእውነቴን ነው እንዴ እኔ ደህና ነኝ። መድኃኒዓለም ይመስገን እኔ ደህና ነኝ። ይሄን ስልሽ ምን አይነት ልበ ጨካኝ ልበ ደንዳና ናት ትይኝ ይሆናል። ግን እናቴ ውስጥ አይል እኔ ልበ ደንዳና አይደለሁም። እግዚአብሔር ልበ ደንዳና አይደለሁም። ታውቂያለሽ፣ አንቺ ታውቂያለሽ ውስጤ ምን እንደሆነ። ለዛ ብዬ ነው። ስለዚህ እኔ በጣም ደህና ነኝ። አመሰግናለሁ እናቴ።